አላበድርም። ምክንያቱም ሱሪያችን ውስጥ ረስታችሁ የታጠበ ብር የለም። ለሰካራም ማለት ባህር ላይ መጣል ነው በቃ። ወይ አያመሰግናችሁ፣ ወይ ሰውዬው አያመሰግናችሁ፣ ወይ እግዚአብሔር አይባርካችሁ፣ እንዲሁ ከስራችሁ ትቀረ። ስለዚህ በመጀመሪያ ደረጃ አስተሳሰብን መለወጥ ነው። ሐድሱ መንፈሰ ልብክሙ፣ ልጄ ሆይ አለ ሰሎሞን ሲናገር፣ ሀበኒ ልበከ። እየሰማችሁ ነው? ልጄ ሆይ ምንህን ስጠኝ? ልብህን ስጠኝ። በሉት እስኪ፣ ልጄ ሆይ፣ ልጄ ሆይ ልብህን ስጠኝ። እህቶቻችን ለመንገደኛው ልባችሁን ሰጥታችሁ በጦር ተወግታችኋል፣ በጩቤ ተወግታችኋል፣ ተክዳችኋል። እናንተ አፈቀርን ብላችሁ በየሻይ ቤቱ ልባችሁን በኬክና በሻይ ስታቀልጡ ውሃ በልቷል። ወይ ለትዳር አልሆናችሁ፣ ወይ ለኑሮ አልሆናችሁ፣ እንዲሁ ተንከራታችሁ ቀርታችኋል። ለእግዚአብሔር የተሰጠ ልብ ግን የቆሸሸው ይታጠባል፣ የረከሰው ይቀደሳል፣ ያዘነው በደስታ ይሞላል። ስለዚህ ልብን መስጠት ለማን ነው? ለእግዚአብሔር። እኔ እህቶች ወጣቶች ካላችሁ እንዳፈቀረ ሰው ልብን ውልቅ ተደርጎ አይሰጥም። እንኳን ልብ ልብስ እንኳን አውልቆ አይሰጥም ሳይታይ። አሁን መጀመሪያ ስናፈቅር ምንም ልብ አይሰጥ። ሁለተኛ እየተለማመድን ስንመጣ ትንሽዬ ልባቸውን እንደ እንጀራ አራት ቦታ ትቆርጡታላችሁ። የመጀመሪያ አንድ ቁርጥ ይሰጠዋል። ጠባዩ እየታየ ሁለተኛ ልክ ስታገቡ ሙሉ ልብ የሚሰጠው። ገና መጀመሪያው ላይ በየሻይ ቤቱ ታስረክቡታላችሁ። ለእግዚአብሔርም ሳትሆኑ፣ ለቤተሰብ ሳትሆኑ፣ ለራሳችሁ ሳትሆኑ ተንከራታችሁ ትቀራላችሁ። ስለዚህ የመጀመሪያ የትምህርት ዓላማ ምን ምን መቀየር ነው? ድገሙት፣ ድገሙት። ይሄን ማታ እቤታችሁ ግቡና ሚስት ያላችሁ ከባሎቻችሁ ጋር፣ ባል ያላችሁ ከሚስቶቻችሁ ጋር፣ ብቻችሁን ከየጓደኞቻችሁ ጋር አስተሳሰቤ ተቀይሯል ወይ ብላችሁ መጠየቅ አለብን። እንደምታውቁት የዚህ ሀገር ዘመናዊው ትምህርት የአስተሳሰብ ለውጥ አላመጣም። ታውቁታላችሁ። እነ ፕሮፌሰር እነ ዶክተር ናቸው በየቴሌቪዥን መስኮት ብቅ እያሉ ያልተለወጠ ልባቸውን በተበላሸ አንደበታቸው እርግማን፣ ጥላቻ እየተፉ ሀገሩን ያመሱት የበጠበጡት ገበሬ አይደለም። የወለጋ ገበሬ፣ የጎጃም ገበሬ ጤፉን ቡናውን እያመረተ ነው የቀለበን። ፕሮፌሰሩ ዶክተር ነው። የትምህርት ዓላማ አስተሳሰብን መቀየር ነው። ሁለተኛ የትምህርት ዓላማ አነጋገርን መቀየር ነው። ከምን ቀጥሎ? መጀመሪያ ምን ይቀየራል? እስመ እምተረፈ ልብ ይነብብ አፍ አለ ጌታ ሲያስተምር። ከልብ የተረፈውን ማን ይናገረዋል? አንደበት ይናገራል። ሰው ከልቡ ክፋት ካለ፣ ተንኮል ካለ አንደበቱ የሚተፋው ተንኮሉን ነው፣ ጥላቻውን ነው። አንደበት ከልባችን ለሚፈሰው ቧንቧ ነው። መቼም ቧንቧ ታውቃላችሁ፣ ጉድጓዱ ውስጥ ያለው ውሃ የተበከለ ከሆነ ቧንቧው ሊለውጠው ይችላል? አይችልም። ልባችን ከቆሸሸ ከተበላሸ አንደበታችን መዓት ያመጣል። በአንደበት ብዙ ትዳር ፈርሷል። ብዙ ጓደኞች ተለያይተዋል። ዓለም በጦርነት እየታመሰ ያለው፣ እየተጠበሰ ያለው፣ እየተንገበገበ ያለው መጀመሪያ የጦርነቱ ጀማሪ ማናት ብትባል ምላስ ናት። አይ አለች ምላስ። ሰላም በሏት እስኪ። እውነቴ ነው። ሰላም በሏት አላቸዋት። የት ነው ያለችው? እዚህ ውስጥ። ማነው? ስለዚህ ምላስ መጽሐፍ ቅዱስ ብዙ ቦታ ጽፏል። እንደ ሁለት ሶስት አራት ጥቅሶች ልንገራቸው። አንደኛው ሰሎሞን ኢዮብ መጀመሪያ ምን አለ? ሐሳርከ ወክብርከ እምቃለ አፉከ፣ ሐሳርህም ክብርህም ውርደትህም ከቃልህ ነው ከንግግርህ ነው ይላል። ዳዊት ሰሎሞን ደግሞ ሲናገር ሕይወት ወሞት ውስተ እደ ልሳን፣ የሰው ልጅ ሞቱንም ሕይወቱንም ተሸክሞ የሚዞረው በምኑ ነው? በምላሱ። ቅድም መምህር ሄኖክ አሳምሮ የሰበከልን ያ ወንበዴ በምኑ ነው የጸደቀው? አቤት አቤቱ በመንግስት ስትመጣ አስበኝ አለው። በእግሩ ነው በእጁ ነው? በምኑ ነው? በምላሱ ነው። በነገራችን ላይ ምላስና አንደበት ይለያያል። ይሄ አቃጣሪው ምላስ ነው የሚባለው። ቁም ነገር ስንናገር አንደበት ይባላል። ይህ ዝም ብሎ በየመንደሩ ቡና እያፈላ ሰው በነገር የሚጠብሰው፣ አንጀት የሚቆርጠው፣ ሆድ የሚያቃጥለው፣ ምላሳቸው እንደ ጦር የተሳለ በየመንደሩ በየሰፈሩ ያሉ ሰዎች አሉ። የእነሱ ምላስ ይባላል። ቁም ነገር የሚናገሩ ሰዎች ደግሞ ምን ይባላል? አንደበት ይባላል። ስለዚህ አንደበታችን ሕይወታችንም ሞታችንም አለ ሰሎሞን እዚህ ላይ ነው ያለው አለ። ኢየሱስ ክርስቶስ ደግሞ ሲያስተምር እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ አለ። ስለዚህ አንደበታችንን ምላሳችንን መቦረሽ አለብን። እኔ ከዚህ በፊት በሚዲያም ተናግሬዋለሁ። ዓለማዊ መድረክ ላይ ጧጧት ሰዎች የከተማው ሰው በጣም ስልጣኔው ስለበዛ የጤንነቱን ለመጠበቅ ምላሱን ይቦርሻል፣ በቡርሽ በኮልጌት ይቦርሻል፣ ምላሱን ያጥባል። ምላሱን መጥፎ ጠረን እንዳያመጣ፣ በሽታ እንዳያመጣ። ነገር ግን ክርስቲያናዊ ምላስ ግን በኮልጌት አይደለም የሚቦረሸው፣ በንስሐ ነው የሚቦረሸው። በንስሐ ይቦረሻል። ጦረኛው ምላስ፣ ተሳዳቢው ምላስ፣ አንጀት የሚቆርጠው ምላስ፣ ጎረቤት ከጎረቤት፣ ጓደኛ ከጓደኛ፣ ሕዝብን ከመንግስት፣ ሰራተኛን ከአሰሪው ጋር የሚያባላ የሚያናክስ የተሳለ ሰይፍ ያለው ምላስ ያ መለወጥ አለበት፣ መቀየር አለበት። ስለዚህ የትምህርት ሁለተኛው ዓላማ ምንን መቀየር ነው? አቤት አስተሳሰብን፣ አነጋገርን አልኳችሁ አይደለም? ሶስተኛ የተግባር ለውጥ ማምጣት። ሰው አስተሳሰቡም ተለወጠ፣ አነጋገሩም ተለወጠ። የዞረ ድምር ውጤቱ መጨረሻ ምን ማምጣት ነው? የተግባር ለውጥ ማምጣት ነው። ሰዎች አስተሳሰባቸው ሲለወጥ በጎ ይናገራሉ፣ በጎ ተናግረው በጎ ያደርጋሉ። በሐልዮ በነቢብ በገቢር ይባላል። በቤተክርስቲያናችን ካህናቱ ሲናገሩ በሐልዮ በሐሳብ፣ በነቢብ በንግግር፣ በተግባር በገቢር በተግባር የተፈጸመውን ሁሉ ኃጢአት ምን ይበለን ይላሉ ካህናቱ? እግዚአብሔር ይፍታ ይላሉ። ስለዚህ የትምህርት ሶስቱ ዓላማዎች አንድ ጊዜ በሉልኝ። እየሰማሁ ነው። ጮህ። የአስተሳሰብ፣ ሁለተኛ የአነጋገር፣ ሶስተኛ የተግባር። ሌላው ሶስተኛ ደግሞ አጠር አድርጌ ልጨርሳቸው እነዛኞቹን። ሌላው ሙሉ ሰው፣ ሙሉ ሰው የሚባለው ምን አይነት ሰው ንገሩኝ። እገሌ ሙሉ ሰው ነው ይባላል አይደል? ምን ማለት ነው? ሲሶ ይንገሩኝ። ሰው ጠይሙ፣ ቀዩ፣ ጥቁሩ ከዚያ ያልፍ መቼም የኢትዮጵያ መልክ። እሺ እስኪ ንገሩኝ። አንድ ሰው እገሌ ሙሉ ሰው ነው የሚባለው ምን ሲሆን ነው? እየሰማችሁ ነው? ምንድን ነው ሙሉ ሰው ነው እገሌ ሲባል ምን አይነት ሰው ሙሉ ሰው የምትሉት? አቤት አቤት። እሺ ለራሳችሁ ነው የምታወሩት፣ ግን የአነጋገር ለውጥ ሲመጣ ነገ እንተያያለን። ሙሉ ሰው ሁለት ቦታ መጽሐፍ ግን ሙሉ ሰው የሚል ቃል ተጽፏል። አንደኛው መጽሐፈ ኢዮብ ምዕራፍ 30 ላይ ከቁጥር 1 ጀምሮ ሙሉ ሰውነታቸው ጠፍቶባቸው ነበር ይላል ኢዮብ። ሁለተኛ በዮሐንስ ወንጌል ምዕራፍ 9 ላይ እሱ እስመ ልሂቅ ውእቱ፣ ልሂቅ የሚባል ሰምታችሁ ታውቃላችሁ? የአማራ ልሂቃን፣ የትግራይ ልሂቃን፣ የኦሮሞ ልሂቃን፣ elite የሚባሉ ሰዎች እነዚህ ቃል በቃል ምን ማለት እንደሆነ ለራሴ አይገባኝም። እውነቱን ለመናገር እኔ የሚናገሩ ሰዎች ራሳቸው የሆነ ሰው ሲናገር ሰምተው ያስተጋቡታል እንጂ እነሱ የገባቸው አይመስለኝም። እዚህ ሀገር ታውቃላችሁ፣ አንድ ትልቅ ባለስልጣን ከዛ በታች እንደ ጉንፋን ነው የሚጋባ። ይገርመኛል። አንድ ትልቅ ባለስልጣን ይናገር፣ ከዛ በኋላ አሁን ያለበት ሁኔታ ነው ሰምታችሁ ታውቃላችሁ። ሀገራችን አሁን እያደገች ያለበት ሁኔታ ነው ያለው። ሰፈራችን ዘይት የጠፋበት ሁኔታ ነው ያለው የሚል አሁን ይሄን የሆነ ጊዜ አንድ ባለስልጣን ተናግሮታል። ከዛ በታች ያለው ሰው ሰውየውን ከነ ጠባዩን የሚኮርጀው ያለቃውን ጠባይ፣ መጥፎም ጠባይ ካለው እንደዚሁ ነው። ይገርማችኋል። እና ልሂቃን የሚል በዚህ በዘመኑ ቋንቋ ፖለቲከኞች ሲናገሩ እንሰማለን። የአማራ ልሂቃን ማለት የአማራ ሙሉ ሰዎች ማለት እንዳልሆነ አፌን አስረግጬ መናገር እችላለሁ። የአማራ ከ60 ዓመት በላይ የሆናቸው ሰዎች ከሆነ ጥሩ ነው። ወይም ከ50 ዓመት በላይ የሆናቸው ሙሉ ሰው ከሆነ እንደዛ ሙሉ ሰው አይደለም። እውነቱን ለመናገር እነሱም ነው ሊሉ አይችሉም። እውነቱን ለመናገር የትም ቦታ ልሂቅ የሚባል ሙሉ የሚባል ዙሮ ዙሮ ግን መጽሐፍ ቅዱስ ውስጥ ሙሉ ሰው የሚባለው ማሰብ የሚችል፣ መናገር የሚችል፣ እኔ ብሎ መቆም የሚችል፣ ራሱን የቻለ፣ ጤነኛ አስተሳሰብ ያለው፣ ጤነኛ አንደበት ያለው፣ ጤነኛ ተግባር፣ ቅድም የነገር ሶስቱ ነገሮች የተሟሉለት ማለት። ኢዮብ ሙሉ ሰው መሆናቸው ጠፍቶባቸው ነበር ማለት ሙሉ ሰው አልነበሩም ማለት ነው። እዛ ዝርዝር ጉዳይ አልገባም። እኔ ግን አንድን ሰው ሙሉ የሚያሰኙት ሶስት ነገሮች ልንገራችሁ። አንደኛ ሰውነት፣ ሰብእና፣ ሰውነት። አሁን እዚህ ውስጥ የተሰበሰብነው በጠቅላላ ምንድን ነን? ንገሩኝ። ምንድን ነን? ሰው ነን። በሰው ውስጥ ግን ሴቶች አሉ፣ እዚህ ውስጥ ወጣቶች አሉ፣ ቀዮች አሉ፣ ጥቁሮች አሉ፣ ጠይሞች አሉ፣ ወፍራሞች አሉ፣ ቀጭኖች አሉ፣ የተማሩ አሉ፣ ያልተማሩ አሉ፣ ሀብታሞች አሉ፣ ድሆች አሉ። ግን ይሄ ሁሉ በአንድ ላይ ታሽጎ በሽጉ ሲጠራ ምን ይባላል? ሰው ይባላል። እኔ አንድ ሰው ሙሉ ሰው መሆኑ የሚረጋገጠው የሚከተሉትን ነጥቦች ሲያሟላ ነው። አንደኛ እንደ ሰው ዓለም አቀፋዊ አስተሳሰብ፣ በደንብ ስሙ ምዕመናን፣ ይሄን በጣም ለውጥ ማምጣት ስለምፈልግ ነው። በዚህ ጉዳይ እንደ ሰው ዓለም አቀፋዊ አስተሳሰብ ያለው ሰው በመሆናችን አዲስ አበባ ያለው፣ ወለጋ ያለው፣ ኬንያ ያለው፣ ጃፓን ያለው፣ አሜሪካ ያለው፣ ካናዳ ያለው ማንኛውም የዓለም ዜጋ ሁሉ እኛን ይመስላል። ሰዎች በመሆናችን ዓለም አቀፋውያን ሰዎች ለምሳሌ እዚህ ውስጥ አሁን ከአሜሪካ ወይ ልጆቻችሁ ወይ ቤተሰቦቻችሁ የግብዣ ወረቀት ልከውላችሁ አሜሪካ ሄዳችኋል አይደል? አሜሪካ ሄዳችሁት ምን ስለሆናችሁ ነው? ንገሩኝ። ምን ስለሆናችሁ ነው? ሰው ስለሆናችሁ ነው። አሜሪካ የእኛ ሀገር ውሻ የግብዣ ወረቀት ተልኮለት ያውቃል? የእኛ ሀገር ከብቶች የግብዣ ወረቀት ተልኮላቸው ያውቃል? እየታሸገ ስጋቸው ሊሄድ ይችላል። ሌላ ሌላ ለምርት እየተፈለገ ቡናችንም ሄዷል እኮ፣ ጤፋችን ሄዷል፣ ማሩ ቅቤው ተጭኖ ሄዷል። የተጫነው ግን ሰው ስለሆነ ለመበላት እንጂ ሊበላ አይደለም፣ ሊዝናና አይደለም። ስለዚህ እንደ ሰው ማሰብ ያስፈልጋል። ሰው ሁሉ ወገኔ ነው ማለት ያስፈልጋል። ማንኛውም ሰው ነጭ ብትለው፣ ጥቁር ብትለው፣ ቻይናዊ ብትለው፣ አፍሪካዊ ብትለው፣ ኬንያዊ ብትለው፣ ማንኛውም ሰው ሁሉ ሰው መሆኑን ማመን ያስፈልጋል። ያንን የሚያካትት አስተሳሰብ መገንባት አለበት እዚህ ሀገር ላይ። ይህን መገንባት ካልቻል ሀገር ማቆየት አንችልም። ዓለም ላይ መቆየት አንችልም። ጠብ ይገናል፣ ጥላቻ ይገናል። ሰው በመሆናችን እንዲያውም አንድ የግሪክ ፈላስፋ ላይ ይባላል፣ ጠዋት ሲወጣ በመንገድ ላይ የሚያገኘው ሁሉ እንዴት ነህ ደህና ነህ ብሎ ሰላም ይላል አሉ። የት ታውቀዋለህ ሲባል እንደ ሰው አይደለም እንዴት አላውቁም አለ ይባላል። ምክንያቱም መንገድ ላይ ውሻ ብታገኙ ሰላም ትላላችሁ፣ እንዳይነክሳችሁ ታሳልፉታላችሁ እንጂ ጅብ ብታገኙ ወይ አንበሳ ነብር ብታገኙ ሰላም ትሉታላችሁ? አትሉትም። ስለዚህ ሰውን መውደድ ያስፈልጋል። ሰውን የሚወድ ሰው ነው አንዱ የሙሉ ሰውነት መለኪያ። እግዚአብሔር ከመጠሪያ ስሞቹ እየሰማችሁ ነው። ከመጠሪያ ስሞቹ አንዱ እግዚአብሔር እኮ መፍቀሬ ሰብ ይባላል። ምን ማለት ነው? ሰውን የሚወድ ማለት ነው። በነገራችን ላይ ወደደ የሚለው ግስ የሚነገረው ለሰውና ለእግዚአብሔር ብቻ ነው። እግዚአብሔር እንወዳለሁ፣ ከዛ ቀጥሎ ማንን እወዳለሁ? ሰውን እወዳለሁ። እኔ ውሻ እወዳለሁ አይባልም። በጣም ነውር ነው። ውሻ እወዳለሁ፣ ውሻ ሰው ሊፈልግ ይችላል። አንዳንዱ ማታ ማታ ቤቱ ሚስቱን ሲያቃጥል አምሽቶ ከዋክብትን ለማድነቅ የሚወጣል። ይገርማችኋል። በቤት ያለች ኮከቡን አጨልሞ ሌላ ኮከብ ለማድነቅ ይወጣል ውጭ። ሚስቱን ሲያንገበግብ አምሽቶ በጨረቃ ለመዝናናት ይወጣል። ባል ማድነቅ ያለበት ጨረቃውን ነው ሚስቱን ነው? እስኪ ወንዶቹ ሚስቶቻችሁን አደንቅሻለሁ ብላችሁ ታውቃላችሁ? እስኪ እህቶች ባሎቻችሁን እወድሃለሁ፣ በጣም አደንቅሃለሁ ማለት አለበት ብላችሁ ታውቃላችሁ? መቼም አደንቅሃለሁ ለማለት ባልሽ እኮ ሯጭ መሆን አይጠበቅ፣ ያንቺ ባል መሆኑ ብቻ በቂ እኮ ነው። ሯጭ መሆን አይጠበቅበትም፣ ዘፋኝ መሆን አይጠበቅበትም፣ በቴሌቪዥን መታየት አይጠበቅበትም። በአንቺ ዓይን መታየቱ ብቻ ሊያስደንቀው ይገባል። ስለዚህ አደንቅሃለሁ ብለሽ ታውቂያለሽ? እሺ ወንዶቹ ማታ ስትገቡ ቤታችሁ እወድሻለሁ ሰላም ዋልሽ ብላችሁ ታውቃላችሁ? እኛ ምንድን ነው ደህና ዋልሽ? እኔ በእውነቱ ሲገረፉ ነው ማታ እሷን ለመበቀል የመጣ እንጂ እኮ አንዳንዱ ባል እኮ አይመስሉትም። እናንተም ሲመጣ መጣ አይባልም። እንኳን ደህና መጣ የኔ ፍቅር እቅፍ አድርጎ ሳም ይደረጋል። እውነት ማርያምን ከልቤ ነው የምላችሁ። ይሄ አንድ ስጋ ናቸው ነው የሚለው መጽሐፍ ቅዱስ። ዝሙት እንዳይመስልህ የኔ ጌታ። ይህን ሰዓት በየቡና ቤቱ አደንቅሻለሁ እያልሽ ሻይ ትጠጣ የለ እንደ እንኳን እግዚአብሔር የሰጠህ ሚስትህን ልክ ሲገባ ፊትሽን ፈካ አድርገሽ ምላስሽን ርቱዕ አድርግ። ቅድም እንደ የተቆረሸ ምላስ፣ ጥላቻ የማይነዛ ምላስ። ብዙ ትዳር የፈረሰው በምንድን ነው? ባለመከባበር፣ ባለመደናነቅ ነው አይደለም? ስለዚህ አንዱ የሙሉ ሰውነት መለኪያ ሰውን መውደድ ነው። እኔን ስትወደኝ መንግስተ እኔ ማርያም ታማልደኛለች። አዎ፣ ገብረ ማርያምን ከጠላ ግን አታማልድህም። ወልደ ማርያምን ከጠላ አታማልድህም። ገብርኤል ያማልዳል። አዎ፣ ወልደ ገብርኤልን ከጠላ አያማልድህም። ሚካኤል ያማልዳል። አዎ ያማልዳል። ወልደ ሚካኤልን ከጠላ፣ ገብረ ሚካኤልን ከጠላ አያማልድህም። ገብረ ማርያምን ወልደ ማርያምን እያሳደርክ ማርያም ታማልደኛለች። ወልደ ገብርኤል ወልደ ሚካኤል ገብረ ሚካኤልን እያሳደርክ ሚካኤል ገብርኤል ያማልዱኛል። ይሄ በክርስትና ላይ ማፌዝ ይባላል። በክርስቶስ ቁስል ላይ እንጨት መሰካት ይባላል። ስለዚህ የመጀመሪያው የሰውነት መለኪያ ማንን መውደድ ነው? አቤት እወድሃለሁ የሚባለው ማንና ማን ነው? አንደኛ ማን? ሁለተኛ ውሻ እወዳለሁ ይባላል አይባልም። እስከ ዛሬ ካላችሁ ንስሐ ግቡ። አበባ እወዳለሁ ይባላል አይባልም። አበባ የምትባል ሴት እወዳለሁ ነው የሚባለው። አበባ ደግሞ ምኑ ይወደዳል? ቶሎ የሚጠወልግ ገነት አይገባ መንግስተ ሰማያት።
ክርስቶስ አበባ እኮ የሚጠጣው ውሃ ነው አይደለም? ክርስቶስ እኮ የጠጣ የክርስቶስ ደም እኮ ነው። አበባ የሚደረግለት ማዳበሪያ ነው። ሰው ግን የዳበረው በክርስቶስ ስጋ ነው። አበባ በእንጨት ይታጠራል፣ እኛ ግን በአጽረ መስቀሉ እንጠበቃለን። አበባን ሰዎች ይንከባከቡታል፣ ሰውን ግን እግዚአብሔር ይንከባከበዋል። ሙቶለታል፣ ተሰቅሎለታል፣ ዋጋ ከፍሎለታል። ስለዚህ ሁለተኛ የመጀመሪያው የሙሉ ሰውነት መለኪያ ምን መሆን ነው ብያቸዋለሁ? ዓለም አቀፋዊ መሆን፣ ሰው የሆነውን ሁሉ መውደድ። ሁለተኛ የሰውነት መለኪያ እንደ ዜጋ ኢትዮጵያዊ መሆን፣ ኢትዮጵያን መውደድ። በደንብ ሰምታችሁኛል? ኢትዮጵያን መውደድ፣ ሀገርን መውደድ። ኢትዮጵያ ቅድም ሰው ስንል በሰውነት ውስጥ ብዙ ሰዎች አሉ ብያቸው አይደለም? ነጭ አለ፣ ጥቁር አለ፣ ወፍራም አለ፣ ቀጭ። እዚህ ውስጥ እንኳን ያለነው ሰዎች አሻራችን እንኳን ቢታይ የተለያየ ነው። ኢትዮጵያ ስንል ደግሞ የተለያዩ ነገሮች በአንድ ላይ የታሸጉባት የስጦታ ዕቃችን ናት ኢትዮጵያ። እስልምናው አለ፣ ክርስትናው አለ፣ መስጊዱ አለ፣ ቤተ ክርስቲያኑ አለ፣ የፕሮቴስታንቱ አዳራሽ አለ፣ የካቶሊኩ አለ፣ የኦሮሞ አለ፣ የአማራው አለ፣ የጉራጌው አለ፣ የትግሬው አለ፣ የሲዳማው አለ፣ የወላይታው አለ፣ የቤንሻንጉሉ አለ፣ የጋምቤላው አለ። ይሄ ሁሉ በአንድ ላይ ሲታሸግ ምን ተብሎ ይጠራል? ኢትዮጵያ ተብሎ ይጠራል። እንደ ዜጋ ኢትዮጵያዊነቱን የወደደ፣ እኔ ከዚህ በፊት በሚዲያ ተናግሬያለሁ። ሰዎች እግዚአብሔር የለም ማለት መብታቸው ነው። ምክንያቱም በኋላ በሲኦል ያቀምሳቸዋል። እኛ ምን ቸገረን? ከተወጡት እኛ ምን አገባን? ኢትዮጵያ የለችም ማለት ግን አይቻልም። ይሄን ማረጋገጥ ይገባል። ስለዚህ ሁለተኛው የሙሉ ሰውነት መለኪያ ሰውን ከመውደድ ቀጥሎ ማንን መውደድ ነው? ሀገርን መውደድ ነው። ሰፈርን መውደድ ነው። መንደርን መውደድ ነው። ምክንያቱም የምንወደውን ነገር አናቆሽሸውም፣ የምንወደውን ነገር አንጠላውም፣ የምንወደውን ነገር አንበድለውም። ሀገሩን የወደደ፣ ሰፈሩን የወደደ፣ ክልሉን የወደደ፣ ኢትዮጵያን የወደደ ከሌላው ጋር ተስማምቶ ተፋቅሮ ነው። ሶስተኛ የሙሉ ሰውነት መለኪያ እንደ አማኝነት ሰማያዊ ልብ ያለው፣ አባታችን ሆይ ብለንስ የት የምትኖር፣ የት የምትኖር ሀገራችን የት ነው? አቤት በሰማይ። አሁን ብዙ ሰው ሀገሩ ብዙ እየመሰለው አንተ ጎጃሜ፣ አንተ ጎንደሬ እያለ ይራኮታል። አረ እኔ ጌታ መንገደኛ ነህ። አንዳንድ እኮ ጠባይ መጥፎ ሰው ታክሲ ለመጠበቅ ቁጭ ብሎ የሚደባደባል። ይገርማችኋል። እንደው ያቺ ጊዜ ሆና እኔ እንግዲህ ለታክሲ መጠበቅ ከሰው ጋር ከተደባደበ 20 30 ዓመት የኖረ ሚስቱ እንዴት አድርጎ አሰቃይቷታል ነው የምለው። እውነቱን ለመናገር ያ መጥፎ ገመናውን ይዞ የሚወጣ ይሄ ጎጃም የምትኖረው አንተ ጎጃሜ የሆንከው ለጊዜው እዚህ ጠብቀኝ ብሎ ነው እግዚአብሔር። ጎንደሬ የሆንከው እዚህ ጠብቀኝ ብሎ ነው። ወሎዬ የሆንከው እዚህ ጠብቀኝ ብሎ ነው። ኦሮሞ የሆንከው እዚህ ጠብቀኝ። ቋሚ መኖሪያችን የት ነው? ቋሚ መኖሪያችን የት ነው? እኛስ ሀገራችን የት ነው አለ ቅዱስ ጳውሎስ? በሰማይ ነው አለ። እንዳማኝ ሰማያዊ ሀገር ሊኖረን ይገባል። ሰማያዊ ልብ ሊኖረን ይገባል። ወለነሰ ዘውስተ ሰማያት ሀገርነ ወእምየ ንጸንሕ ኪያሁ መድኃኒነ ኢየሱስ ክርስቶስ ዘይሄድስ ሥጋነ ትሑተ ወይሬስዮ አምሳለ ሥጋ ስብሐቲሁ አለ። እኛስ ሀገራችን በሰማይ ነው። ከዛ የሚመጣውን ይህን ያደፈውን የቆሸሸውን የጎሰቆለውን ሰውነታችንን አድሶ ለውጦ አርቅቆ የገዛ የእሱን ክብር ያለው የእሱን አካል የሚያስመስለውን ክርስቶስን ደጅ እንጠናለናል። ሀገራችን የት ነው? አባታችን የት ነው? አባታችን የት ነው የምትኖረው? በሰማይ። እንደው በእውነት ከዚህ የበለጠ ኩራት አለ? እስኪ እንደው አንድ ጥያቄ ልጠይቅ። አሁን እዚህ ውስጥ ያላችሁ የአንዱ አባት አዲስ አበባ፣ የአንዱ አባት አሜሪካ ቢሆን እንደው አፉን ሞልቶ አባቴ እዚህ ነው የሚለው ማን ነው? አቤት አቤት፣ አባቴ አሜሪካ ነው። ወሬ ምክንያት ፈልጎ እኮ ነው። ምንም ያለ ርዕሱ አባቴ እኮ ያለው አሜሪካ ነው ያለም አይገናኝም እኮ ይገርማችኋል። የማይመለከት ለምንድን ነው? አባቴ አሜሪካ ከሆነ ጥሩ ነገር ይልክልኛል ነው ነገሩ። ከአሜሪካ አብደውም የመጡ ሰዎች አሉ፣ ዶላር ይልካሉ ሲባሉ አብደው ቀውሶ ሬሳቸው የመጡ ሰዎች አሉ አይደል? የእኛ ግን አባት የት ነው የሚኖረው? በሰማይ። ሀገራችን የት ነው? በሰማይ። ከገቡ መውጣት አግኝቶ ማጣት የሌለባት በዮሐንስ ራእይ ምዕራፍ 21 ላይ ውበቷ ድምቀቷ የተጻፈላት ውብ ሀገር አለችን። እንደ ሰው ዓለም አቀፋውያን፣ እንደ ዜጋ ኢትዮጵያውያን፣ እንዳማኝ ሰማያውያን ልንሆን ይገባል። ስንት ነጥቦች ነገርኳችሁ እስካሁን? አቤት ንገሩኝ። በመጀመሪያው ክፍለ ጊዜ ስንት ነገርኳችሁ? አንደኛ የምን ለውጥ? ሁለተኛ፣ ሶስተኛ። እሺ የሙሉ ሰው ምልክቶች አንደኛ ምን መሆን?
ዓለም አቀፋዊ መሆን፣ ሁለተኛ እንደ ዜጋ ኢትዮጵያዊ መሆን፣ እንደ አማኝ ሰማያዊ መሆን። ሁለት ሶስተኛው ላይ ሶስቱ ምልክቶች አጠር አድርጌ ልናገር። ያላበደ ሰው ምልክቶች ናቸው እነዚህ። አንደኛ እግዚአብሔርን መፍራት። ሰው አለማበዱ የሚረጋገጠው እግዚአብሔርን ሳይፈራ ሲፈራ ነው። ከዛ በተረፈ ሱፍ ስለለበሰ መኪና ስለነዳ እኔ እግዚአብሔርን ካልፈራ የ20 እና የ30 ሚሊዮን ብር መኪና ቢነዳ እኔ ሬሳ የሚነዳው መኪና ነው የምለው። እውነቱን ለመናገር እንደውም እድሩ ሰንፎ ስላልቀበረው ነው እንጂ ይሄ ሰውዬ ፈርሷል፣ ሙቷል። እውነቴን ነው። አንዳንድ ሰዎች እኮ እዚህ ላይ እድሳት ላይ ነው ብለው መለጠፍ ያለባቸው ሰዎች የፈራረሱ ሰዎች አሉ። ሰምታችሁኛል? እኔ አሁን የምትሰሙ ሰዎች ካላችሁ ከጧጧ ስትነሱ እድሳት ላይ ነኝ፣ ፈርሻለሁ፣ ስራ አልቀበልም። አንዳንድ መስሪያ ቤቶች በአመት የሚዘጉ ፋብሪካዎች ታውቃላችሁ፣ ይዘጋሉ። በር ላይ ምን ተብሎ ይለጠፋል? አቤት አቤት፣ እድሳት ላይ ነን። አንዳንድ ሰዎች እድሳት ላይ ነን ማለት ያለባቸው ሰዎች አሉ። ኧረ ፈርሰናል፣ እድሳት ላይ ነን፣ ውስጣችን ጫት ተልከስክሶበታል፣ መጠጥ ተደፍቶበታል። ቆይ እድሳት አታናግሩን። እድሳት ላይ ያሉ ሰዎች ገና ቱግ ነው። ቢሮ ሲገቡ ቱግ ነው፣ ሱቅ ሲከፍቱ ቱግ ነው፣ በየመንገዱ ቱግ ነው። ይህ ሰውዬ እኛ አልተረዳንለት፣ ውስጡ ነዷል፣ ከስሯል። እድሳት ላይ ነው። ይገርማቸዋል። ገራዥ የገባ የወላለቀ መኪና ማለት ነው። ማርያም ከልቤ ነው። እኔ እግዚአብሔር የማይፈራ ሰው የ30,000 ብር ሱፍ ቢለብስ ከመገነዣ ሰሌን የተሻለ ለመሆን ማረጋገጫ ማምጣት አለ። ማርያምን እንደዚህ አይነት ሰዎች ካላችሁ ውድ ሱፍ ለብሳችሁ፣ ምክንያቱም የእናንተ ሱፍ laundry የሚሰቀል ይሰ ቁም ነገር እንዳትሉ የትም ይሰቀል። መኪናውንም ደግሞ ማንም አሁን ዛሬ አሜሪካና የአውሮፓ ውሻ መኪና ሊነዳ እየተለማመደ ነው አሉ። ምንም ቁም ነገር የለም። ጥሩ ምግብ መብላታችሁን የሰውነት መለኪያ አድርጋችሁ ከሆነ እኛ በዘይት እየተሰቃየን የአሜሪካ ውሻ አስቤዛ ኢንሹራንስ ሁሉ አለ። ይገርም ግን ዛሬም ውሻ ነው፣ ለውጥ አላመጣም። እና ደህና ዋሉ።